ልክ ነሽ።
ሞኒ ጠጥተሃል እንዴ ዛሬ?
ኧረ አልጠጣሁም። ምን ነው?
አይ ምን ማስቲካ አተኛኘት ልክ አይደል?
አንደኛ ብቻዬን ነው የምኖረው። ብጠጣም ማስቲካ ማኘክ ማንንም አልረብሽም። ግን ማስቲካ ያኘኩበት ምክንያት ሆን ብዬ ዛሬ አስቤዛ እየገዛሁ ነበር። ወይ ቤቲዬ፣ የኔ ፍቅር እንዳትሄጂ ቤቲ፣ እንትን ሆን ብዬ ፓኬት አምስት ነው የገዛሁት እንትን ማስቲካ። ለምን እንደሆነ ታውቂያለሽ? እንቅልፍ እየወሰደ የተቸገርኩ እንዲህ እያወራሁሽ እንቅልፍ ተኛለሁ። እንቅልፍ እንዳልተኛ ነው።
ማስቲካ ያነቃሃል?
ማስቲካ ያነቃል፣ አያስተኛም። ማስቲካ ፌስ ካለ አልተኛም። ስለማኝከው እንቅስቃሴ አለው።
እኔ ግን ምግብ በልቼ digest አልሆንልኝ ስል ነው ማስቲካ ማኘክ።
እኔ ደግሞ አፈር ደቼ በልቼ ነው ማስቲካ እያኘኩ ያለሁት። እና ራሄል ክብረት የት ነው የምትኖረው? አግብታለች አላገባች?
አግብቼ ፈትቼ።
ፈተሻል? እኔ ካገባው መፍታት አልፈልግም። የራሴ አመለካከት።
አዎ፣ ግን ደግሞ እኛ ብለን አይደለም የሚሆን ነገሮች። እኔም ሳገባው እንደምፈታው አላውቅም ነበረ፣ ግን አጋጣሚ ሆኖ ተፋታ።
ላለመፋታት መጣር ነበር።
በእሱ ችግር አይደለም፣ በራሴ ችግር ነው ባሌን ያጣሁት። By the way።
Cheat አረግሽበት?
Cheat አድርጌበት አይደለም፣ ራስ ወዳድ ሆኜበት ነው።
ስለዚህ ቆጭሻል ባልሽን መጣላትሽ?
ኮርስ በደንብ። አሁን ላለው ላይ በጣም ትምህርት ወስጄበታለሁ። እንዴት ሰውን መያዝ እንዳለብኝ አውቀዋለሁ። ወንድ ልጅ እንዴት መያዝ እንዳለብኝ። ለምን ከእሱ ጋር ከተለያዩ በኋላ ያዩዋቸው life ኦች ብዙ ትምህርት አስተማሩ።
ልጅ አለሽ እንዴ? ከባድ ነው ልጅሽ። ስንት ልጆች?
ምን አልከኝ?
ስንት ልጅ አለሽ?
ጭራሽ ስንት? አንድ።
ግን እኔ መፋታትን አልደግፍም። አንቺ
አንዳንዴ ፈልገህ አይደለም የምትፋታው። ከዛ በላይ ማንም ሰው ራሱን ተጠያቂ አያደርግልህም። እኔ ግን ራሴን ተጠያቂ አድርጌ ነው ያወራሁት። የፈለገም ቢሆን እሱ ጥፋተኛ ቢሆንም ጥፋተኛ ነው ልልክ አልፈልግም። እዚህ አንዳንዴ ሰዎችን ልትወቅሳቸው ስትፈልግ ራስህን ማየት አለብህ። ያው በአሁን አይነት እድሜ ላይ ሆኜ ቢሆን ባሌን አላጣውም ነበረ። ገባክ?
አሁን እንትን ብትይ አሁን ብትይ
ሞ ዛሬ ልክ አይደለም።
ልክ ነኝ። አይ የሆነ ስልክ እያወራሁ ስለሆነ እየሰማሁሽ ነው። ግን ምን አለ መሰለሽ እንትን ሴቶች ብዙ ጊዜ ለውሳኔ ትቸኩላላችሁ እና ብዙ ጊዜ ደግሞ እጃችሁ ነገር እንደ ተራ ነገር ነው። ሁሌ የተሻለ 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 ነገር ነው የምትመኙት።
መሆንዬ እንደዛ አይደለም፣ የእኔ እንደዛ አይደለም። ምክንያቱም ምንም ሳይኖረን የተሻለ ነገር አግኝተናል። በጣም ብዙ ነገር፣ ወይም በብዙ ነገር ብዙ ነገር ምንም ነገር ጎሎብኝ አያውቅም። ብዙ ነገር ግን በሙያ ቅሬታ ነበረ። እኔ ሙዚቀኛ ነኝ፣ ዘፍናለሁ።
ለባልሽ ከባድ ነው።
እሱ ነው ያፈረሰብን። ገባ ሌላ ነገር አይደለም።
ለባልሽ ከባድ ነው። አርቲስት ሴት በጣም ከባድ ነው። አርቲስት ወንድም ከባድ ነው። ከአርቲስት ጋር መኖር አይቻልም። ለምን የሰው ነሽ፣ ሁሌ የህዝብ ነሽ። ያን ነገር ማቆም አለብሽ። ስራዬ ነው ብለሽ ካሰብሽ ደግሞ እንደሱ አይነት ስራ ከሚሰሩ ሰዎች ጋር ነው መሆን አለብሽ እንጂ
አይሆንም። እንደዚህ አይነት ሰዎች ደግሞ አይመጣቸውም። አትሆንም። ሙያው ላይ ስትሆን ማን ምን እንደሆነ ታውቃቸዋለህ። ስለዚህ አልፈልግም እኔ ደግሞ።
ልክ ነሽ፣ ልክ ነሽ በጣም። ግን ለባል ከባድ ነው ማለት ሚስቱ የራሷ
ግን አይደለም መሆን አሁን አንተ ጋር አምሽቼ ምናምን ስራ ሰርቼ ምናምን መጥቼ አንደኛ ገንዘብ እያመጣሁ ነው፣ ሁለተኛ መጥቼ ባሌ ጋር ነው የማድረው። በቃ ቤቴ ያለ ቤቴ ጋር ነው። ሰው ይሄ ምንድን ነው ነውሩ?
ማለት እዛ ጋር ባለትዳር ሆና ስለዘፈነች ነውር ነው?
ባለትዳር ሆነሽ ሌሎች ሰዎችን ለማዝናናት እየተሟሟትሽ ነው።
አይደለም፣ ስራ እኮ ነው ሞንዬ፣ ስራ እኮ ነው፣ እንጀራዬ ነው። በዛ ላይ ፍላጎቴ ነው፣ ስሜቴ ነው። እኔ አሁን እንዳልኩ ሳንቲም አይጎልብኝም። በደንብ ነበር የምፈልገውን ነገር ያሟላልኝ ነበር በምንችለው አቅም። ግን ሙያዬን በጣም ወደው ነበረ። ከልጅነቴ ጀምሮ accounting ነው graduate ያደረኩት። ግን ከልጅነቴ ጀምሮ art በቃ ከቤተክርስቲያን ከዛም በትምህርት ቤት ምናምን art እየተማርኩ ነው የመጣሁትና በጣም ወደው ነበረ። ሰው መዝፈን በጣም በቃ ደስ ይለኝ ነበር እና ጥሩ እየተከፈለኝ ምናምን ሰው ጋር እየተዋወቅኩ ከዛ የራሴን ስራ መስራት ስጀምር ምናምን እሱ support ነው እንጂ ሊያደርገኝ የሚገባ ሊነቅፈኝ አይገባም። ግን አንዳንዴ ራሳችን እኛ ማናምንበት ነገር ነገ የተሻለ ቦታ ከደረሰች ወይ አንተ በራስህ confidence እያጣ መምጣት ትጀምራለህ ምናምን እና ብትተወኝስ ወይ ደግሞ ሌላ I don't know፣ የእሱን አመለካከት አላውቅም፣ ግን still ነው በራሴ ጥፋት አጥቼዋለሁ ብዬ ነው ማምን ባለ እኔ እሱን መውቀስ አልፈልግም።
አንዴ ስሙኝ፣ አርቲስት ከሆንሽ የህዝብ ነሽ፣ የአንድ ሰው መሆን አትችልም።
አርቲስት ሚስት መሆን አትችልም ሞንዬ?
አትችልም። አርቲስት ሚስት የህዝብ ናት።
ቆይ የህዝብ ማለት ምንድን ነው?
የህዝብ ማለት ባሏን ከምታዝናናበትና ባሏን ከምታስደስትበት እንትን ቢለሽ ጥረትና time ሌሎች ሰዎችን ለማዝናናት ታጠፋለች። ለምንድን
ያ እኮ ሙያዋ ነው። ሙያዋ ደግሞ እዚህ ጋር ፊት ለፊቷ ያለ ነገር ነው። ልትዘፍን ትችላለች፣ ልትደንስ ትችላለች። ያ ማለት
ልጨርስ አንድ አውርቼ ወይ ጨርሽና ከዛ
አይ አውራኝ አንተ።
ወንድ ልጅ አንድ ሴት እሱ ብቻ መሆኗን ነው የሚፈልገው። ለምሳሌ በሌላ ወይ ስነግርሽ ግን ይሄ ታዩ dirty ነገር ሊሆን ይችላል። ይህ ምሳሌ ትንና ወንድ ልጅ ለምሳሌ ድንግል ሴት የሚፈልግበት ምክንያት ለምንድን ነው? ማንም መጥቶ ገብቶሻል? ከማንም ያልተጋራት ሴት ስትሆን ስለሚያስደስት እንጂ መፋተጉ ከእሱ ጋር ማለቱ ማንም ሰው ሳይነካት እኔ ጋር ነው፣ ማንም ሰው ጋርም አትሄድም የሚሉ አስተሳሰብ ስላለ፣ አርቲስት ግን ስትሆኝ ማለት ነው ዛሬ ከኔ ጋር ነሽ፣ ዛሬ የኔ የልጆች እናት ሆነሽ ግን ሲመሽ ሰዎችን ለማዝናናት ትወጫለሽ። ምንም እኮ አላረግሽም። አንቺ ሄደሽ ዘፍነሽ አዝናንተሻቸው ተመለሽ። Still ለባልየው አይምሮ የሚፈጥርበት ነገር አለ። ገንዘቡን make ማድረግ ከቻለን፣ ገንዘቡን ማምጣት ከቻለን ለምን ሌሊት ወጥተሽ ሰው ታዝናኛለሽ?
ፍላጎት አሁን እኮ እኔ ሞንዬ ያንን ስራ ያንን
እኔ ፍላጎቴ sex worker በሆንስ? አሁን ያንቺ ባልሆነ ፍላጎቴ sex worker መሆን ነው ፈልገው በቃ።
አይደለም፣ አይ እንደዛ አይደለም ሞንዬ። ይሄ እኮ ይኸውልህ ያንን ስራ ለምሳሌ እኔ ቀን ላይ ይሄን መድረክ ባገኘው ቀን ላይ እሰራዋለሁ። ግዴታ ማታ ብቻ ሊሆን አይችልም። ለምሳሌ
አይደለም።
እንዴት?
እኔ አሁን ሚስቴ ማለት ነው ሰዎችን አዝናኝ፣ ሰዎችን አስደሳች እንድትሆን አልፈልግም።
ይሄ እኮ ስራ እኮ ነው። ስራው ደግሞ art ነው፣ ሙዚቃ ነው። ሙን ሙዚቃ እኮ ወጥተህ አንድ መድረክ አንድ ስራ ሰርተህ ከመውረድ ምንድን ነው ችግሩ? ኃጢአቱ ባይሆን በሙዚቃ የሚሰሩ ስራዎችን አላበረታታም ብትለኝ ጥሩ ነው። አንዲት ሙዚቀኛ ስትሆን አሁን ላይ እሺ፣ እንዴት?
አሁን ዳንስም ስራ ነው። ደንሶ የሚገባው አለ። ምንም ባል ያላቸው ከሌላ ጋር ማይነካኩ profession ነው ብለው ደንሰው ይገባሉ። ግን ልክ አይደለም ያ ነገር። ለምን መሰለሽ ልክ ያልሆነው? ባልሽን አያስደስተው። ማንኛውም ነገር ባልሽን ካላዝናናው ማቆም አለብሽ።
እኔ እኮ ታዲያ በዛ ምክንያት ነው ያጣሁት አልኩህ እኮ ባሌ እንደ ጥፋት።
አሁን ባልሽ ዘፋኝ ቢሆን አንቺ ቤት ሲዘፍን ብዙ ሴቶች እንደሚያዩት ታውቂያለሽ። ብዙ ሴቶች ሊመኙት እንደሚችሉ ታውቂያለሽ። በየቀኑ ስንት ሴቶች ለማውራት እንዳለበት ስልክ መቀበል የፈለገ ሙያ ቢሆን በጣም ብዙ አይነት ሴቶች ፈተና ይበዛል። ያ ሁሉ ከሚሆን ዘፈን አቁም፣ ከኔ ጋር አብረን የምትመጪው ዘፈን አቁም።
ባሌ ሲሆን ሁሉን ነገር ከኔ በላይ ማን ያምነዋል? ሲጀመር ትዳር ማለት እኮ መተማመን፣ አንድ መሆን፣ አብረህ መሆን ነው በቃ።
እንዴ እኔ አንተ እኮ ለማንም ሰው ገልጠህ ልታሳየው የማትችለውን ሰውነትህን፣ ለእናትህም ለአባትህም ለማንም ሰው ገልጠህ ልታሳየው የማትችለው ሰውነትህን ሁሉን ነገር ከሚያውቀው ባልክ ነው። ታዲያ ከባልክ በላይ ማን አለ? እንዴት ብዙ ነገር ልደብቀው እችላለሁ?
ይሁን አሁን ያልገባሽ ነገር እኮ ሌላ ሰው እያዝናናሽ ነው። ባል እስካገባሽ
ያን ማዝናናው እንዴ መሆን ምን
ሰው ብቻ ባል እስካገባሽ ድረስ ማዝናናት ያለብሽ ባልሽን ብቻ ነው።
ቆይ ባል የሚዝናናው በምንድን ነው?
በፈለግሽው ነገር አዝናኝ። ከእሱ ጋር አብረሽ በመዋል ሊሆን ይችላል፣ አብረሽ በመተኛት ሊሆን ይችላል፣ አብረሽ የሆነ ፕላን በማድረግ ሊሆን ይችላል። ግን ውጭ ወጥተሽ ሰዎችን ስታዝናኝ፣ ሰዎች ሲደሰቱ ስትዘፍኝ የሚሰማቸው ስሜት አለ። ሌላ ነገር ሌላ ሌላ አንቺን የመፈተኑ አቅም ሌላ ሰው attention ይሰጥሻል። ከዛም በኋላ በጣም ብዙ ነገር አለ።
ለምን እሺ ታዲያ boyfriend ያለ መጀመሪያ በቃ እኔ እና እሱ ገና relation ስንጀምር ለምን ይሄን ነገር አላስቆምም?
ምኑ?
ለምሳሌ እኔ እና እሱ ገና boyfriend ሆነን ምናምን እንደምዘፍን እያወቀ ነው እንደዛ የጀመረ። ከዛ በኋላ
እንጋባ ማቆም አለብሽ ማለት ነበረበት።
እኮ ከዛ በኋላ ከተጋባን በኋላ ማስቆም ነበረበት።
አዎ ድምፅ ያስተጋባል እያሉ ነው። አንዴ ወጥተሽ ትገቢያለሽ። እኔ ወጥቼ ልግባ።
አንተ ውጣ በቃ መሆንሽ።
ላኪ ነው። ላኪ።